الله وبعد، فنواصل درسنا إن شاء الله في كتاب الرحيق المختوم. أسلفنا هاشم، عبد المطلب، عبد الله የሶስት ሰዎች ታሪክ በአጫጭር መልኩ አሳልፈናል። المولد وأربعون عاما قبل النبوة የሚለው ነው ያቆምነው። 58 ገጽ ማለት ነው ላላገኘው ሰው 58 صفحة 58። المولد وأربعون عاما قبل النبوة ረሱሉ መወለዳቸውና ከተወለዱ ነብይ ሳይሆኑ ያሉ 40 ዓመቶች ይላል። 40 عاما ማለት 40 ዓመቶች قبل النبوة ረሱሉ መወለዳቸው። መውሊድ ማለት መወለድ ማለት ነው። አሁን እዚህ ላይ ወለደ መውሊደን ውሊደ መውሊደን ተወለደም ካልክ ወለደም ካልክ መስደሩ አንድ ነው። ወለደ መውሊደን ወውላደተን። አሁን ግን ገና መወለዳቸውን ልናይ ስለሆነ ረሱሉ መወለዳቸውና ከመወለዳቸው ቀጥለው ያሉ ነብይ ከመሆናቸው በፊት 40 ዓመት ከ40 ዓመት በኋላ ነው ጀማዓ ንቡዋ የሚመጣው። ሰውየው ቁዋው የሚሞላው አቅልየን ወበደንየን ከ40 ዓመት በኋላ ስለሆነ ከ40 ዓመት በኋላ ነው ሪሳላ የሚመጣው። ስለዚህ ከተወለዱበት ይዞ እስከ 40 ዓመት እስኪያልፉ ድረስ ያለውን ጉዳይ እንግዲህ በቅደም ተከተል ይዘረዝርልናል ማለት ነው። ولد سيد المرسلين صلى الله عليه وسلم بشعب بني هاشم بمكة። የሙርሰሎች አለቃ የሙርሰሎች መሪ ሙሐመድ عليه الصلاة والسلام ሽዕቡ በኒ ሃሽም በሚባል ቦታ መካ ዙሪያ ነው፣ እዛ ነው የተወለዱት ይላል። في صبيحة يوم الاثنين ሰኞ ጧት التاسع من شهر ربيع الأول ረቢዑን الأول ተብሎ በሚጠራው ወር ዘጠነኛ ቀን። እንግዲህ እንደ عامة الناس ረሱሉ عليه الصلاة والسلام 12ኛው ረቢዑን الأول ተወልዷል እያለ ነው ሰው አሁን የሚያከብረው። ግን ታሪክ አጥኚዎች የተወለዱት في الثاني عشر من شهر ربيع الأول ሳይሆን في التاسع من شهر ربيع الأول ዘጠነኛው ረቢዑን الأول ዘጠነኛው ቀን ነው የተወለዱት ይላሉ ሰፊዩ ረህማን አልሙባረክ ፉሪ። ያ ማንን ይገጥማል? لأول عام من حادثة الفيل። እንግዲህ حادثة الفيل አብርሃ ከየመን ካዕባን እንዳለሁ ብሎ መጥቷል ብለናል፣ አሳልፈናል ቅሳው። في شهر محرم ነበር የመጣው እሱ ከረሱሉ ከመወለዳቸው ቀድሞ በ50 ወይ በ55 ቀን ብለናል ባለፈው ደርሳችን። አብርሃ ካዕባን እንዳለሁ ብሎ የመጣው በማን ወር ነበር ያሸባብ? ሙሐረም። እሳቸው ከዛ በኋላ እሱ መጥቶ እንዳለሁ ካለ በኋላ በ50 ቀን ወይ በ55 ቀን ቆይታ ነው የተወለዱት ረሱሉ ብለናል። ስለዚህ من عام الفيل የመጀመሪያው ዓመት ነው ረሱሉ የተወለዱት። الأول لأول عام من حادثة الفيل። حادثة الفيل ማለት ያው እንግዲህ በዝሆን ጋልቦ ስለመጣ عام الفيل በመባል ይሰየማል አብርሃ የመጣበት ዓመት። ول40 سنة خلت من ملك كسرى አኑሸርዋን። ኪስራ የሚባል ሀገር አለ በዛ ሰዓት። የሱ ደግሞ ሹመት ሹም ነው ኪስራ ማለት። የሱ 40 ዓመት መሊክ ከሆነ በኋላ ነው ረሱሉ عليه الصلاة والسلام የተወለዱት ይላል። ويوافق ذلك 20 أو 22 من شهر أبريل سنة 571 በሚላዲ ከሆነ ረሱሉ عليه الصلاة والسلام የተወለዱበት አብሪል ወር 571 ሚላዲ ዒሳ عليه السلام ማለት ነው። حسب ما حققه العالم الكبير محمد سليمان المنصور فوري رحمه الله። እሳቸው ይህን እንግዲህ በጣም አስበው በዛ አስቀምጠውታል ይላል። ስለዚህ ከዛ ከተወለዱበት ጀምረን አይደለም ያ ጀማዓኛ التاريخ الهجري أو التاريخ العربي الإسلامي ረሱሉ عليه الصلاة والسلام ከተወለዱበት ጀምሮ አይደለም የሚቆጥረው። ከምን ጀምረን ነው የምንቆጥረው? ከሂጅራ በኋላ ጀምሮ ነው የሚቆጠረው። ዑመር ረዲየላሁ ዐንሁ ከዛ ጀምረው ነው የቆጠሩት። ስለዚህ ይህን አሁን አገናዘበው። عام الفيل የመጀመሪያው لأول عام من حادثة الفيل እንደገና ሙልክ ኪስራ 40 ዓመት ካለፈው በኋላ በሚላዲ ደግሞ 571ኛው ላይ ነው የተወለዱት ይላል። ከዛ አንዳንድ የተገኙ ወይም የተከሰቱ የታዩ ምልክቶች አሉ ለሚባለው ሲያመጡ ባይሰብቱም ሰነደን። ወረወ ኢብኑ ሳዕድን፣ ይሄ ኢብኑ ሳዕድ የሚሉት ሲራ ጽፏል። እሳቸው ምን አሉ? እሳቸው አወሩ አነ ኡመ ረሱልላሂ ሰለላሁ ዐለይሂ ወሰለም የረሱሉ እናት አሉ። ኢብኑ ሳዕድ ሲዘግቡ ማናት ብለናል? የረሱሉ እናት ዐለይሂ ሰላቱ ወሰላም አሚነቱ ቢንቱ ወሀብ ትባላለች ብለናል። እሷ ምን قالت እንዲህ ብላለች አሉ፣ لما ولدته خرج من فرجي نور أضاءت له قصور الشام። ስወልደው لما ولدته ማለት ሙሐመድን ስወልድ አለች አሚና ቢንት ወሀብ፣ خرج من فرجي ከብልቴ ወጥቷል፣ نور ኑር ብርሃን ወጥቷል፣ أضاءت له قصور الشام። እሳቸው የተወለዱት ወየት ነው ብለናል يا شباب? መካ። ሻም ማለት የስንት ሀገር የወር መንገድ ነው ይባላል። ስለዚህ መካ እሳቸው ሲወለዱ የሆኑ ሻም የነበሩ ህንፃዎች አብርተዋል ረሱሉ ሲወለዱ ብላ ተናግራለች የሚል እብኑ ሰዓድ في سيرته ዘግበዋል ይላል። ሰነዱ አይሰብም። وروى أحمد والدارمي أحمد في المسند الدارمي في سننه وغيرهما قريبا من ذلك። እብኑ ሰዓድ የዘገቡትን ቀረብ ያለ አሕመድም ዳሪሚም አውርተዋል ኪታቦቻቸው ውስጥ ይላል። ማየት ከፈለክ እዛ ኪታብ። ስለዚህ ሰነዱ ያው አይሰብትም ነው የሚሉት። በሲራ መጋዚ ላይ ሰነድ ብዙ አይከታተሉም ብለናል መግቢያ ላይ። وقد روي أن إرهاصات بالبعثة وقعت عند الميلاد። إرهاصات ማለት وقد روي بصيغة التمريض እያመጣው ነው። علامات ወይ مقدمات ማለት ነው። ቢዕሳ ወደፊት የሆነ ነብይ እንደሚላክ የሚጠቁሙ አንዳንድ ምልክቶች እንደተከሰቱ ተወርቷል ይላል። ረሱሉ ሲወለዱ عليه الصلاة والسلام ተራ ሰው እንዳልነበሩና ወደፊት ረሱል እንደሚሆኑ የሚጠቁሙ አንዳንድ ክስተቶች ተከስተዋል የሚል ሪዋያም ተዘግቧል ይላል። فسقطت ከነዛ ምልክቶች አንዱ فسقطت 14 شرفة من إيوان كسرى፣ ከኢዋን ኪስራ 14 ቤቶች ወድቀዋል ይላል። شرفة ማለት እንግዲህ class ም ልትለው ትችላለህ። የሆነ غرفة፣ شرفة ማለት غرفة ወዝነ ነው معنى ክፍል ማለት ነው። አንድ ክፍል ቤት 14 ከሱ ከኪስራ ህንፃዎች 14ቱ ወድቀዋል የሚል ተወርቷል ይላል። وخمدت النار التي يعبدها المجوس ፉርሶች ናቸው ወይም ኢራን ልትለው ትችላለህ። እነሱ የሚያመልኳት እሳት ደግሞ ረሱሉ የተወለዱ ዕለት ጠፍታለች። ይህ ማለት እንግዲህ በዛን ሰዓት ያለው ዲን ትክክል አይደለም፣ በትክክለኛ ዲን የሚላክ ሰው ተወልዷል ማለትን የሚጠቁሙ ምልክቶች ናቸው እነዚህ ነው የሚለው። ሱቡቱን እንኳን ባናይ ማለት ነው። መጁስ ማለት እንግዲህ በዛሂር የዛ ጊዜ የተወለዱለት ጠፍታለች ያቺ እሳት። በኋላ ግን አንድደዋታል መልሰው። ዒሳ እንትና ዑመር ረዲየላሁ ዐንሁ بعدما فتح الفرس አጥፍተዋታል። ዑመር أول من أخمد نار المجوس ዑመር ናቸው ተብሏል። ስለዚህ የእሳቸው በግልጽ ነው አጥፏል። በሰይፍ ጂሃድ አድርገው ሄደው አሸንፈው። ይሄ ግን ለሙዕጂዛ ረሱሉ عليه الصلاة والسلام ሲወለዱ ተራ ሰው አለመሆናቸውን ለመጠቆም በመወለዳቸው ምክንያት معبود المجوس መጁሶች እሳት አምላኪዎች የሚያመልኩት የነሱ አምላክ ጠፍቷል እሳቱ በዛ ሰዓት የሚል ተዘግቧል ይላሉ። وانهدمت الكنائس حول بحيرة ساوى። كنائس ማለት ደግሞ معبد النصارى የክርስቲያኖች በአብያተ ክርስቲያናቶችም ተንኮትኩተዋል ተንደዋል አለ። بحيرة ሳዋ ማለት ኢራቅ አካባቢ ሳዋ መዲነት ኢራቅ እዛ አካባቢ የነበሩ የነሷራዎች እንትኖች ከናኢሶችም بعد أن غاضت ወደ መሬት ከሰጠመች በኋላ ተነኳኩታለች ይላል ረሱሉ عليه الصلاة والسلام ሲወለዱ። ይህን ማን ነው ያወራው? روي በሚለው ነው የጀመሩት። ዘጋቢዎቹን ሲጠቁሙ روى ذلك الطبري الإمام الطبري المفسر ታሪኩል ከቢር የሚባል ኪታብ አላቸው። ስለ ታሪክ ጽፈዋል። እዛ ታሪካቸው ውስጥ ዘግበውታል ይሄን ይላል። وكذلك البيهقي الإمام البيهقي دلائل النبوة የሚባል ኪታብ አላቸው። እዛ ኪታባቸው ላይ አሁን የጠቆምናቸውን ክስተቶች አስፍረዋቸዋል ይላል። وغيرهما ከጠበሪም ከበይሐቂም ሌላ ያሉ አኢማዎችም ክስተቱ መገኘቱን ተናግረው ነበር ይልና وليس له إسناد ثابت። ይሄ ግን አሁን ያልናቸው ነገሮች ሰዎች ቢያወሯቸውም ثابت የሆነ በ رجال የለውም። ولم يشهد له تاريخ تلك الأمم مع قوة دواعي التسجيل በዛ አካባቢ የነበሩት ሰዎችም ታሪክ ላይ አልዘገቡትም። ቢከሰት ኑሮ በጣም ያንን መዘገቡ በጣም አስፈላጊ ሆኖ እያለ እነሱ ግን አልመሰከሩም፣ አልሰጀሉትም ይላል። ቅሷው ትንሽ ثبوቱ ላይ في كلام ለማለት ሲጠቁሙ ነው። ولما ولدته أمه ረሱሉን عليه الصلاة والسلام እናታቸው ከወለደቻቸው በኋላ ይላል أرسلت إلى جده عبد المطلب የረሱሉ አያታቸው የአብዱላህ አባት አብዱል ሙጠሊብ ይባላል ብለናል። ወደ አያቱ ወደ ረሱሉ عليه الصلاة والسلام አያት ላከች። تبشره بحفيده በልጅ ልጁ ለማበሰር ወደ አብዱል ሙጠሊብ ወንድ ልጅ ወለድኩ ብላ አሚና ላከች ይላል። حفيد ማለት የወንድ ልጅ ወንድ ልጅ። الله جعل لكم من أنفسكم أزواجا وجعل لكم من أزواجكم بنين وحفدة ይላል በሱረት النحل። ስለዚህ حفدة የሐፊድ ጀምዕ ነው። حفيد ለአንዱ حفدة ለብዙዎቹ። ስለዚህ የወንድ ልጅ ወንድ ልጅ حفيد ይባላል አንዱ፣ ጀማዓው حفدة ይባላል። የሴት ልጅ ወንድ ልጅ ከሆነ سبط ይባላል ይላሉ በአረበኛ። الحسن والحسين سبطا رسول الله صلى الله عليه وسلم ለረሱሉ ሲብጦች ናቸው ይባላል። سبط ማለት የሴት ልጅ ወንድ ልጅ፣ የወንድ ልጅ ወንድ ልጅ ከሆነ ምን ይባላል? حفيد። ስለዚህ ለአብደል ሙጠሊብ የአብደላ ልጅ ነው። ረሱሉ عليه الصلاة والسلام ለአብደል ሙጠሊብ የወንድ ልጅ ወንድ ልጅ ናቸው። ስለዚህ በዚህ ለማበሰር ወደ አብደል ሙጠሊብ አሚና ላከች ይላል። فجاء مستبشرا የእሷ የአሚና መልእክተኛ እሱ ዘንድ ሲደርስ የተደሰተ ሆኖ መጣ ወደ አሚና ቤት። ودخل به الكعبة ከዛ የልጅ ልጁን ያዘና ከዓባ ይዟቸው ገባ አብዱል ሙጠሊብ ረሱሉን عليه الصلاة والسلام። ودعا الله አላህን ጸለየ፣ وشكر له አላህንም አመሰገነ። የወንድ ልጅ ወንድ ልጅ እንኳን የልጅ ልጅ ሰጠኸኝ ብሎ ማለት ነው። واختار له اسم محمد ሙሐመድ የሚባል ስም መረጠላቸው። አያታቸው አብዱል ሙጠሊብ ነው ሙሐመድ ብሎ የጠራቸው ይባላል። وهذا الاسم ሙሐመድ የሚለው ስም لم يكن معروفا في العرب አረቦች ዘንድ ሙሐመድ የታወቀ አልነበረም ይላል። ስለዚህ ሲጠየቅ ሊመሰገን ፈልጌ ነው፣ ተመስጋኝ እንደሆን ፈልጌ ነው ይላል። اختيار من الله سبحانه وتعالى حتى قال الشاعر وشق اسمه من اسمه ليجله فذو العرش محمود وهذا محمد። አላህ ነው የመረጠላቸው ሙሐመድ የሚለውን ስም ወደፊት ነብይ እንደሚሆኑ ስለሻ ማለት ነው። አብደል ሙጠሊብ ሙሐመድ ብሎ ጠራው። ከአያቱ ካጎቶቹ መሐመድ የሚባል የለም፣ እንዴት መሐመድ አልከው ቢሉት እንዲመሰገን ፈልጌ ነው አለ። ያለውም ሆነ። ወኸተነሁ የውመ ሳቢዒሂ በተወለዱ በሰባተኛው ቀናቸው አብደል ሙጠሊብ ገረዟቸው ረሱሉን عليه الصلاة والسلام። አንድ ሪዋያ ይሄ ነው የሚለው። በሰባተኛው ቀን አብደል ሙጠሊብ ገርዟቸዋል ረሱሉን عليه الصلاة والسلام። ሌላ ولد مختونا أو ولد مقطوع السر የሚል ሪዋያቶች ብዙ አሉ። ረሱሉ عليه الصلاة والسلام እትብታቸው ተቆርጦ ተገርዘው ነው የተወለዱት ይላል። እትብት ማለት እምብርት የሰው ልጅ ሲወለድ እምብርቱ ጋር እናቱ ጋር የሚያያዝ ሰረር የሚባል እትብት ይሉታል። እሱም ተቆርጦ ሳይኖር እንትናቸውም ተገርዘው ነው የተወለዱት የሚል ሪዋያ አለ። ولم يثبت هذه الرواية لم تثبت ኢብኑ القيم الجوزية ተገርዘው ነው የተወለዱት የሚለው ሪዋያ አይሰብትም ብለዋል። አብዱል ሙጠሊብ ከርዟቸዋል። في صحيح الإمام البخاري አቡ ሱፊያን ሳይሰልም በስተፊት ወደ ሻም ይሄድ ነበረ። ሂረቅል عظيم الروم እዛ ሲጠይቀው ተናግሯል ይባላል። ስለዚህ እዛ ላይ ሲያወሩ አረቦች ይኸተናሉ ይላል። ከሚኸተኑ ሰዎች ነቢይ ይመጣል የሚል ድሮ የነበሩ መጽሐፍ ያወራል። ስለዚህ ጠየቀው አቡ ሱፊያን። ከጠየቀው ሁሉ ጥያቄ መካከል ያው ይገረዛሉ ትገረዛላችሁ አትገረዙም ሲለው እንገረዛለን አለ። ትክክል መሆኑን አወቀ። እዛ ሊሰልም ነበር፣ ግን በኋላ ሰዎቹን ፈራና ሳይሰልም ቀረ። እዚህ ሰውዬ ሀገር ብሆን ጠየቀው አቡ ሱፊያንን ምን ያደርጋል? በምን ነው የሚያዘው? ከምን ይከለክላል? ይዋሻል አይዋሽም? ያን ሁሉ علامة ንቡዋውን ሲያውቅ እዛ እሱ ጋር ሁኜ በሆን እኸድመው ነበረ፣ የእሱ አገልጋይ ይሆን ነበር ነው የሚለው። በዛ ሰዓት አለ የተባለ ባለስልጣን ነው عظيم الروم። حتى قال أبو سفيان لقد أمر عمرو بن أبي كبشة ይላል። ቂሷ ወደፊት ይመጣልና يخافه ملك بني الأصفر እኛ ውሸታም ነህ እያልን እያባረርን ምን የዛ ጊዜ አቡ ሱፊያን ስላልሰለመ የእሱ ጉዳይ በጣም አነጋጋሪና ከባድ ነገር ነው። የሩም ወይም የቱርክ መንግስት ሳይቀር ይፈራዋል ነው የሚለው አቡ ሱፊያን። በኋላ እስልምናን ቀልብ ያላህ ጣለልኝ ይላል። ሰለመ عام الفتح። ስለዚህ እንደሚኸተኑ في صحيح البخاري ስለተናገረ ያው ተኸትነዋል። ረሱሉ عليه الصلاة والسلام ተገርዘዋል። የገረዛቸውም አጎታቸው ነው የሚለው ይሄ ሪዋያ ሱና ነው። አሁን በሰባተኛ ቀን አቂቃ ላይ ያሳልፈናል في كتاب بلوغ المرام። كما كان العرب يفعلون አረቦች ይሄ እንደሚሰሩት ሁሉ በሰባተኛው ቀን እንደሚገርዙት ሁሉ አብደል ሙጠሊብ ረሱሉን عليه الصلاة والسلام በሰባተኛው ቀን ገረዛቸው ይላል። ከዛ በኋላ وأول من أرضعته من المراضع ብዙ አጥቢ ያሉ ከአጥቢዎች መጀመሪያ ረሱሉን عليه الصلاة والسلام ያጠባቻቸው ይላሉ። وذلك بعد أمه صلى الله عليه وسلم بأسبوع እናታቸው ሳምንት ካጠቧቸው በኋላ ሌላ አጥቢታ የመጀመሪያ ረሱሉን ያጠባቻቸው ማናት ይላሉ? ሱወይበቱ መውላቱ አቢ ለሃብ፣ ሱወይባ የምትባል የአቡ ለሃብ ባሪያ ነበረች። እሷ ናት ከእናታቸው በስተኋላ የመጀመሪያ አጥቢታ ለረሱሉ عليه الصلاة والسلام ሱወይባ ናት ይላሉ። አቡ ለሃብ የረሱሉ ምንድነው ብለናል? አጎታቸው። አብዱል ሙጠሊብ 10 ልጆች ተወልደውለታል ብለናል። ከዛ መሃል አልሐሪስ፣ አዙበይር፣ ሐምዛ እያልን ቆጥረን አቡ ለሃብም እዛ ውስጥ አሉ። ያጎታቸው ባሪያ ናት ያጠባቻቸው ማለት ነው። ከእናታቸው በኋላ እናታቸው ሳምንት ካጠባቻቸው በኋላ بلبن ابن لها يقال له መስሩሕ፣ እቺ ሱወይባ የምትባለው የአቡ ለሃብ ባሪያ መስሩሕ የሚባል ልጅ ወልዳ እሱን እያጠባይ ነበር። በዛ ሰዓት ረሱሉንም عليه الصلاة والسلام የመጀመሪያ አጥቢታ እሷ ናት። وكانت قد أرضعت قبله حمزة ابن عبد المطلب ከረሱሉ ቀድማ عليه الصلاة والسلام የረሱሉን አጎትም ሐምዛ ብኑ አብዱል ሙጠሊብን አጥብታ ነበረ። ስለዚህ ሐምዛ ለረሱሉ ምን ይሆናሉ? የረዳዕ ወንድም፣ የጡት ወንድም ናቸው። በዘር ደግሞ የአባታቸው ወንድም አጎታቸው ናቸው ማለት ነው። ስለዚህ في بلوغ المرام አሁን አሳልፈናል። የሐምዛን ልጅ አግቡ ተባሉ ረሱሉ عليه الصلاة والسلام። ሁደይቢያ ላይ መጥተው ዑምራ ለማድረግ አናስደርግም ብለው ኩፋሮቹ ሲመልሷቸው تبعتهم بنت حمزة የሐምዛ ልጅ የዓሙያ ላይ ተከተለኝ እዛ መዲና ከሄደይ በኋላ المهم ተከራከሩ። ጃዕፈር፣ ዓሊ፣ ሌላም ሶስተኛ አለ። ሲከራከሩ ለጃዕፈር ነው። ጃዕፈር የእናቷን እህት አግብቶ ስለነበር الخالة بمنزلة الأم አሉና ለጃዕፈር ሰጣት። ጃዕፈር ብኑ አቢ ጣሊብ ዘንድ ስትኖር عرضوها على رسول الله صلى الله عليه وسلم ብሉጉል መራም አሳልፈናል። طلب على ابنة حمزة የሐምዛን ልጅ እንዳገቡ ተጠየቁ ረሱሉ عليه الصلاة والسلام። አላገባም አሉ። ምክንያቱም ሲናገሩ ምን አሉ? إنها ابنة أخي من الرضاعة የወንድሜ የጡት ወንድሜ ልጅ ስለሆነች አትበቃልኝም። ስለዚህ ማን ነው አንደኛ ሰወይባ አጥብተዋለች ሐምዛን፣ ሌላም ይመጣልናል ወደፊት ሌላ አጥቢታም አጥብተዋለች ረሱሉ ጋር عليه الصلاة والسلام። وأرضعت بعده أبا سلمة ابن عبد الأشهل المخزومي ከረሱሉ በኋላ ደግሞ ይቺ ሰወይባ አቡ ሰለማንም አጥብታለች። አቡ ሰለማ ማለት የኡሙ ሰለማ ባለቤት ማለት ነው። እንግዲህ አቡ ሰለማ ከሞቱ በኋላ ማንን አግብተዋል ረሱሉ عليه الصلاة والسلام? ኡሙ ሰለማን አግብተዋል። አሁንም ኡሙ ሰለማን አግብተው እያለ ከአቡ ሰለማ የምትወልዳት ልጅ ነበራት። ረሱሉ عليه الصلاة والسلام አግባት ተባሉ። ረሱሉና ጀማ ይወዷቸዋል ሱሐባ። ረቢበቱ ረሱሉ አሳድገዋታል የአቡ ሰለማን ልጅ። በኋላ አግቧት ሲባሉ አላገባትም አሉ። ምክንያት ሲናገሩ إنها لو لم تكن ربيبتي لم تحل لي የሚስቴ ልጅ እንኳን ባትሆን የሚስት ልጅ ማግባት አይቻልም። ያሸባ وربائبكم اللاتي في حجوركم من نسائكم اللاتي دخلتم بهن ክልክል ነው። የሚስቴ ልጅ እንኳን ባትሆን በረዷ የወንድሜ ልጅ ናት አሉ። ሁለት አይነት የሚከለክለኝ ነገር አለ። አንደኛ የሚስት ልጅ መሆኑ፣ ሌላው ደግሞ ይሄን አቡ ሰለማን ማን አጥብታዋለች እያልን ነው? ሰወይባ አጥብታለች። ረሱሉን ካጠባች በኋላ عليه الصلاة والسلام አቡ ሰለማንም አጥብታለች ይላል። ከዛ في بني سعد ይላል ረሱሉ عليه الصلاة والسلام እናታቸውም ካጠባቻቸው በኋላ ከሱወይባም ከጠቡ በኋላ እንግዲህ የታወቀው እንደናስ ይቺ አሁን ወደፊት የምመጣው ሐሊመቱ ሳዕድያ ናት አጥብታቸዋለች የሚባለው። ከሐሊመቱ ሳዕድያ ቀድማ ማን እንዳጠባቻቸው አወቅና አሁን እኛ ሱወይባ። አሁን እሷን ሐሊማ ሊያመጣ ነው። وكانت العادة عند الحاضرين من العرب ከአረቦች በሰለጠኑትና ወደ ከተማ አካባቢ ያሉት ዘንድ ዓደታቸው፣ ልምዳቸው፣ ባህላቸው ነበረ أن يلتمسوا المراضع لأولادهم ለልጆቻቸው አጥቢን ይፈልጉ ነበር። በዛ ሰዓት ባህላቸው እንደዚህ ነበር ይላል የከተማ አረቦች። ابتعادا لهم عن أمراض الحواضر እንግዲህ ከተማ አካባቢ በሽታ ይበዛል። ከዛ ለመዳን ለማራቅ ሲሉ ولتقوى أجسامهم ጅስማቸው ደግሞ ቀውይ እንዲሆን። ገጠር ሰውና የከተማ ሰው አንድ አይደለም ያሸባ። የገጠር ሰው ብዙ ጊዜ በእግሩ መሄድ ይችላል ጫማ ሳይለብስ። አንተ ግን አሁን ከዚህ ወጥተህ እዛው ዳር ገና ቢሉ በእግር አትችልም። ስለዚህ ጅስሙም ቀውይ እንዲሆን ወደ ገጠር አጥቢታ ይፈልጉ ነበር ይላል በዛ ሰዓት። وتشتد أعصابهم ويتقنوا اللسان العربي في مهدهم ከዛ ባሻገር ደግሞ በህፃንነታቸው ትክክለኛ የአረበኛን ቋንቋ አረጋግጠው አስጠንቅቀው እንዳውቁ ወደ ገጠር አጥቢታ ይፈልጉ ነበር ይላል። فالتمس عبد المطلب لرسول الله صلى الله عليه وسلم المراضع በዛው በባህላቸው መሰረት አብዱል ሙጠሊብ አያታቸው የሚያጠባ ፈለጉላቸው ይላል። አባታቸው ምን ሆኖ ነው አያታቸው የሚፈልጓቸው? ሞቷል። አባትየው ወይም ሆድ ውስጥ እያሉ ወይ ከተወለዱ በሁለት ወር ከምናምን ምን ሆኗል ብለናል አብደላ ታሪኩ ላይ ሞቷል። ስለዚህ አብዱል ሙጠሊብ الجد بمنزلة الأب ነው፣ አያት የአባትን ቦታ ይሸፍናል። واسترضع له امرأة من بني سعد بن بكر ከበኒ ሰዓድ ብን በክር ከሚባሉ ቀቢላ ዘር ሐረጎች አንዲትን ሴትዮ አጥቢ ብሎ እሷን ጠየቀና وهي ሐሊመቱ ቢንቱ አቢ ዙአይብ ዑበይድላህ ብን አልሓሪስ ይባላል። እሷ ሐሊማ ትባላለች። ባሏ አባቷ አቡ ዙአይብ ኩንያ ነው ብለናል። ባብ ተጀመረ ቅጽል ስም፣ ስሙ ግን ዑበይዱላህ ብን አልሓሪስ ይባላል። وزوجها الحارث بن عبد العزى المكنى بأبي كبشة من نفس القبيلة እሷም من بني سعد بن بكر ናት። ባሏም ከዛው ከዘር ሐረጓ من بني سعد بن بكر ነው። እሷን እንድታጠባለት አብዱል ሙጠሊብ ጠየቀ ይላል። وإخوته صلى الله عليه وسلم هناك من الرضاعة ቅድም ከሱወይባ ሱወይባ ነው ላይ ያለችን ሴትዮ እሷ ጋር ሁለት ወንድም አግኝተናል። የጡት ወንድም ማለት ነው ለረሱሉ عليه الصلاة والسلام። አሁን ደግሞ ሐሊመቱ ሳዕድያ ጋር አብረው የጠቡት ወንድሞቻቸው ይላል አብዱላህ ኢብኑ አልሓሪስ የሚባል እሱ አብሮ ጠብቷል። ወኡነይሰቱ ቢንቱ አልሓሪስ ወሑዛፈቱ በአንድ አባባል أو ጁዛመቱ ቢንቱ አልሓሪስ وهي الشيماء لقب غلب على اسمها ስሟ ማን ነበረ? ሑዛፋ ወይም ጁዛማ ቢንቱ አልሓሪስ ሸይማ በመባል ትታወቃለች። ሸይማ ቅጽል ስሟ ነው። ትክክለኛ ስሟ ያኛው ነበረ ጁዛማ ወይ ሑዛፋ የሚለው አንዳንድ ጊዜ ለቀብ ስምን ስለሚያቸንፍ ስሟን አቸንፎ ነው ይላል። وكانت تحضن رسول الله صلى الله عليه وسلم ረሱሉን عليه الصلاة والسلام ታቅፍ ነበረ፣ ከፍ ትላለች ማለት ነው ከሳቸው። وأبو سفيان بن الحارث بن عبد المطلب ابن عم رسول الله صلى الله عليه وسلم ይሄም አቡ ሱፊያንም እንግዲህ ምንድነው እብኑ አልሓሪስ እብኒ አብዱል ሙጠሊብ አቡ ሱፊያን እብኑ ሐርብ ሳይሆን ይሄኛው ያጎታቸው ልጅ እሳቸውም እሱም أخوه من الرضاعة ነው ይላል። አቡ ሱፊያን ሁለት ናቸው እንግዲህ አቡ ሱፊያን እብኑ ሐርብ ከሆነ ልጁን አግብተዋል። ኡሙ ሐቢባ የአቡ ሱፊያን እብኑ ሐርብ ልጅ ናቸው። ስለዚህ ይሄኛው አቡ ሱፊያን ቢሆን ኡሙ ሐቢባን ማግባት ምን አይልም ነበር፣ አይችሉም ነበር። ስለዚህ ይሄ አቡ ሱፊያን እብኑ አልሓሪስ እብኒ አብዱል ሙጠሊብ እብኒ ዓሚ ረሱልላህ ሰለላሁ ዐለይሂ ወሰለም። وكان عمه حمزة ابن عبد المطلب مسترضعا في بني سعد بن بكر። አሁንም እንደገና ዙረው ሊመጡ ነው ሐምዛ እዚህ ረሱሉ عليه الصلاة والسلام የሚጠቡባቸው ቀቢላዎች ዘንድ ሐምዛም እዛ አጥቢታ ነበረችው ይላል። ሐምዛን የምታጠባ ሐሊማ ሳትሆን ሌላ አጥቢታ ነበረችው ይላል። فأرضعت أمه رسول الله صلى الله عليه وسلم يوما وهو عند أمه حليمة። ይቺ የረሱሉ عليه الصلاة والسلام የጡት እናት ሐሊመቱ ሰዕድያ ሐምዛ እዛ እያለ አንድ ቀን አጥብተዋል። ስለዚህ ሐምዛ በሁለት በኩል ረሱሉ ጋር ጠብቷል ማለት ነው። ሱወይባ ጋር ቀብለ ረሱልላህ ሰለላሁ ዐለይሂ ወሰለም። ከዛ በኋላ ደግሞ ፊ በኒ ሳዕድ ብን በክር ሙስተርዳዕ ነበር። ሐሊመቱ ሳዕድያም አንድ ቀን አጥብተዋል። አንድ ቀን ካጠባችው እሙ ያሸባ ሐራም የሚያደርገው ረዳዓ ስንት ነው ብለናል? خمس رضاعات تتاليات يحرمنا خمس رضاعة አምስት መጥባት ተከታታይ ሆኖ ከሆነ ሐራም ያደርጋል ብለናል። ይሄ አንድ ቀን ጠብቷል ማለት ውሎውን ስለጠባ እንግዲህ እስከሚጠግብ ድረስ ወንድማቸው ነው። አሁንም ሁለተኛ ነው ይላል። ፈካነ ሐምዘቱ ረዲع ረሱልላህ ሰለላሁ ዐለይሂ ወሰለም ሚን ጀሃተይን ከሁለት በኩል የረሱሉ የጡት ወንድም ይሆናል። ሚን ጀሃቲ ሱወይባ ወሚን ጀሃቲ አሳዕዲያ ሐሊመተ ሳዕዲያ። እዛ እንግዲህ በቁጥር እያደረገ ይሄን የነቀለበትን ተሕዊል ያደረገ። ከዛ በኋላ ሐሊማ ያጋጠማት ነገሮች እንዳሉ አህሉ ሲየር ይጠቁማሉ። እነዛን ሊናገሩ ነው። ስታጠባ ረሱሉን አለይሂ ሰላቱ ወሰላም እንግዲህ ምንድነው መጥባት ስንት ዓመት ነው ብለናል? في بنص القرآن والوالدات يرضعن أولادهن حولين كاملين 2 ዓመት ሊጠቡ ነው እዛ ቦታ ሄደው። ስለዚህ እዛ መሃል ያጋጠማትንና ያየችውን ነገር ወረአት ገና ስትወስድ ምን እንዳጋጠማት ወረአት ሐሊመቱ من بركته صلى الله عليه وسلم ما قضت منه العجب በጣም የሚያስደንቁ ነገር በማስደነቅ የፈረደችበትን ነገር አይታለች ይላል። ወልነትሩክሃ ተርዊ ذلك مفصلا ራሷ በዝርዝር እንድታወራልንና እንድትነግረን እንተዋት ይላሉ። قال ابن إسحاق صاحب السيرة ናቸው። አሁንም ይሄ ሰውዬ ቅድምም አወሩ ኢብኑ ሳዕድ ኢብኑ ኢስሐቅ ሁለት ናቸው። كانت حليمة تحدث ታወራ ነበር አሉ أنها خرجت من بلدها مع زوجها ባሏ ጋር ወጣች። ያሳልፈናል ቅድም ባሏን አልሐሪስ ኢብኑ አብዱል ዑዛ ይባላል። من نفس القبيلة ነው ብለናል። وابن لها صغير ترضعه ካላጠባች እንግዲህ ሌላ ልጅ ማጥባት ስለማትችል ባሏን አስከትላ የምታጠባው ህፃን ልጅ ነበራት። እሷን ይዛ ወጣች ይላል። في نسوة مع نسوة من بني سعد بن بكر ሌሎችም تلتمس الرضعاء የሚጠቡ ልጆች ለመፈለግ ተወሰኑ ሴቶች ጋር ወደ መካ ሄዳ ነበር ሂጀ ነበር ብላ አወራች ይላሉ። ማናቸው ይሄን የሚሉት? ኢብኑ ኢስሐቅ። وذلك في سنة شهباء لم تبقي لنا شيئا ያቺ እንግዲህ ሰነቱን ሸህባእ ማለት ድርቅ ዓመት ነበረች፣ ምንም ነገር ያልታወልችልን። ሸህባእ ማለት አስሉ ያሸባብ ነጭ ማለት ነበር። ስለዚህ አሁን ድርቅ ዓመት ነጭ ሊባል ይቻላል። አሁን ክረምት እንግዲህ ዝናብ ከጣለ መሬቱ ምንድነው የሚሆነው? ያሸባብ አረንጓዴ ይሆናል፣ ጭቃ ይሆናል፣ ውሃ ይኖራል፣ ምን ይኖራል፣ አግበሽ ነው የሚባለው። ይቺ ግን ምንም የሌለ ነጭ ነገር ማለት ዜሮ፣ ምንም የሌለበት ዓመት ድርቅ ዓመት ላይ ነው ይላል። قالت فخرجت على أتان لي قمراء አካሄዷን ስትናገር ከዛ ከሀገሬ ወደ የሚጠባ ልጅ ፍለጋ ሴት አህያ ነበር ጋልቤ የወጣሁት ትላለች። አታን ማለት ሴት አህያ ማለት ነው። ቀምራአ ማለት በይዳአ። طيب ወመዓና ሻሪፉን ትላለች። እኛ ጋር ደግሞ ግመል ነበረች የምታጠባ ግመል ሻሪፍ ትባላለች። ሻሪፉን ለና ለኛ የሆነች ግመል ነበረች የወለደች ማለት ነው። ወላሂ ማ ተቢዱ ቢቀጥረቲን ወተት ጭራሹን አንድ ነጠብጣብ እንኳን አታወጣም ትላለች ያቺ ሻሪፍ። ወማ ናመ ለይለና አጅመዓ ወማ ነናሙ ለይለና አጅመዓ ሚን ሰቢይና አለዚ መዓና። ግመሊቱ ወተት የላትም፣ ሴትዮይቱም ድርቅ አስቸግሯታል። ሴት ካልበላች አሸባብ ወተት ይወጣታል አይወጣም። እናቲቱ እንዳታጠባው ሰና ሸህባ ያለች ነው፣ ድርቅ ዓመት ነው። ከግመሊቱ ወተት እንዳያገኙ ማተቢዱ ቢለበን ወተት የላትም ግመሊቱም አለች። ስለዚህ እያለቀሰ አያስተኛንም ልጁ። ልጅ ሲርበው ምንድነው የሚሆነው? አሸባብ ተኛል ዝም ብሎ ላይ ያለቅሳል ያለቅሳል። ስለዚህ ምንም ሌሊት አንተኛም ከሱ ማልቀስ የተነሳ ይላል። ሚን ቡካኢሂ ሚን አልጁዕ ስትናገር ما في ثديي ما يغنيه እኔ ጡት ለሱ የሚበቃ ወተት የለም አለች። وما في شاربنا ما يغذيه እዛች ግመሊቱ ደግሞ ጋት ውስጥ ለሱ ቀለብ የሚሆን ወተት የለም፣ እኔም ወተት የለኝ ግመሊቱም የላት ትላለች።
ولكن كنا نرجو الغيث والفرج እንደዚህም ሆኖ እያለ አላህ Subhanahu Wa Ta'ala ዝናብ ያመጣልናል ብለንና ከዚህ ካለንበት ፈረጃ ያወጣናል ብለን አላህን እንከጅል ነበር ትላለች። فخرجت على أتاني تلك ያችን አህያዬን ሴት አህያዬን ጋልቤ ወጣሁኝ ትላለች። فلقد أذمت بالركب ረክብ ማለት እንግዲህ ከ10 በላይ ሆነው ግመል ጋልበው የሚሄዱ ሰዎች ረክብ ይባላል ብለናል። አስሉ እነዛን ሰዎች በጣም አንጓተተቻቸው፣ መሄድ አልችል ብላ እኔን እየጠበቁ ከመሄድ ቆዩ ነው የምትለው። ሐታ ሸቀ ذلك عليهم በጣም እስከሚያስቸግራቸው ድረስ በጣም ነው መሄድ እንፈልጋለን፣ አንቺ ለምን ቶሎ ቶሎ አትሄጂም እኛ ጋር እኩል ምናምን እያሉ እስከሚያስቸግራቸው ድረስ አንጓተተቻቸው ይላል። طيب ضعفا وعجفا የዛች ያቺ የኔ ጋለብኳት አህያ እንግዲህ ድክመቷም መክሳቷም፣ عجف ማለት መክሳት፣ عجاف ይላል እዛ የሱረቲ ዩሱፍ። حتى قدمنا مكة መካ እስከምንደርስ ድረስ እንደማንም ብለን መካ ገባን። نلتمس الرضعاء የሚጠቡ ልጆችን ፈልገን መካ እስከምንገባ ድረስ ይላል። فما منا امرأة إلا وقد عرض عليها رسول الله صلى الله عليه وسلم فتأبى አብረውኝ ካሉኝ ጓደኞቻችን አንዲት ሴት የለችም አሉ ኢላ ረሱሉ عليه الصلاة والسلام የተቀረበላት ቢሆን እንጂ ይሄን አጥቢ ሲሏት አልፈልግም ትላለች። فتأباه ማለት እምቢ ትላለች። إذا قيل لها إنه يتيم አባት የሌለው ነው ስትባል ሁሉም ጓደኞችም ይሄን አጥቡ ሲባሉ አባት የለውም ማነው አባቱ ሲሉ አባት የለውም። እነሱ እንግዲህ አባትየው አንዳንድ ነገር እንዲሰጣቸው ይፈልጉ ነበር። የገጠር ሰው ያ ጀማዓ ከከተማ ሰው የለበስከውን ቀሚስ እንኳን ብትሰጠው ትልቅ ነገር አድርጎ ነው የሚያየው። ይሄ አይቀርም ኢላ የውመል ቂያማ ያለ ነገር ነው። ስለዚህ የዛ የልጁ አባት የሆነ ነገር ይሰጠናል ብለው ከኪራው ውጭ ማለት ነው፣ በኪራይ ነው የሚያጠቡ። ከኪራውም ውጭ የሆነ ነገር ይሰጠናል ብለው ስለሚያዩ አባት የለውም የተባለ ጊዜ እምቢ ያሉ ሁላቸውም ነው። ወዛሊከ እምቢ ያሉበት ምክንያት አና ኩና ነርጁ المعروف من ابي الصبي አባት ከልጅየው አባት ከህፃኑ ከምናጠባው አባት ስጦታንና በጎ ስራን የምንከጅል ስለነበርን አባት የለውም ሲባል ሁሉም እምቢ አሉ ትላለች። ፈኩና ነቁሉ የቲሙን ይሄ አባት የሌለው ልጅ ነው። ወማ ዓሳ አን ተስነዐ ኡሙሁ ወጀዱ እናቱ አሚናና አባቱ አብዱል ሙጠሊብ ምን ሊያደርጉ ይችላሉ? አባት ቢኖረው አባቱ ነበር የሚጠቅመን እያል ሁላቸውም እምቢ አሉ። ፈኩና ነክረሁ ሊዛሊክ ያንን ህፃን አባት ላለመኖሩ እንጠላው ነበር አለች። ፈማ በቂየት امرأة ቀዲመት መዒ እኔ ጋር ከገቡ ሴቶች አንድም ሴት አልቀረች ኢላ አኸዘት ረዲዓን ገይሪ እኔ ስቀር ሌሎቹ በሙሉ አባት ያላቸው ህፃን አገኙ ትላለች ለማጥባት። ፈለማ አጅመዕና الانطلاق መሄድ ያሰብን ጊዜ ማለት ነው ወደ ሀገራቸው መመለስ። ቁልቱ ሊሳሂቢ ወሆ ዘውጁሃ ባሏ አብሮ ስለነበረ ለጓደኛዬ እንዳልኩት ትላለች። ወላሂ ኢኒ ለአክረሁ አን አርጀዐ ሚን በይኒ ሰዋሂቢ ወለም አኹዝ ረዲዓ ከጓደኞቼ መካከል እነሱ የሚጠባ ልጅ ይዘው እኔ ባዶዬን መመለስ እጠላለሁ አልኩት ነው የምትለው። ማን ልትወስድ ነው ይህች ሴትዮ ያሸባብ? طيب والله لأذهبن إلى ذلك اليتيم فلأخذنه ብቻዬን እንዲሁ ከምመለስ ባዶዬን ያ አባት የሌለው የተባለውን ህፃን እሱን ወደ እሱ ሂጄ እሱን ይዤ ወደ ሀገሬ እመለሳለሁ ብዬ ምዬ ነገርኩት ለባሌ ትላለች። ቃለ ላ ዐለይኪ አን ተፍዐሊ ምንም የለብሽም አርጊውሽ የምትፈልጊውን ነው የሚላት። ላ ዐለይኪ አን ተፍዐሊ በመስራትሽ ምንም የለብሽም፣ ይሄንን ልጅ በመያዝ እኔም እስማማለሁ ነው። ሄደሽ አምጪ። عسى الله أن يجعل لنا فيه بركة የቲም ስለሆነ የቲም መንከባከብም እንግዲህ ብዙ ጥሩ ስለሆነ ከነሱ የተሻለ በረካ ልናገኝበት እንችላለን በዚህ ልጅ የተነሳና ይሄን ካሰብሽ ጥሩ ነው ያዢው ሂጂና አምጪው ነው የሚለው። እንግዲህ ባልና ሚስት መስማማት ጥሩ ነው አሸባብ። ባልና ሚስት ከተስማማ ሼክ መሐመድ ወሊ አህመድ ረሂመሁላህ የሚሉት ነገር አላቸው። ስለዚህ ባልና ሚስት መስማማት ጥሩ ነው፣ በረካ ያመጣል ቤት ውስጥ። የምትጨቃጨቅ ከሆንክ ግን በረካው ይነሳል። አማከረው ተስማማ እሱ። طيب قالت فذهبت إليه وأخذته ባሌ ይሄን ከተስማማ በኋላ ወደዛ ወደ የቲም ልጅ ሄድኩና ያዝኩት ትላለች። وما حملني على أخذه إلا أني لم أجد غيره ይህን ልጅ ለመያዝ የገፋፋኝ ነገር የለም ሌላ ስላጣሁ እንጂ። قالت فلما أخذته ትላለች ያንን ልጅ ከያዝኩት በኋላ ورجعت به إلى رحلي ወደ ዕቃዬ እሱን ይዤ ስመለስ فلما وضعته في حجري እዛ አካባቢ حجر ማለት እዛ ያስቀመጥኩት ጊዜ أقبل علي ثدياي በፊት የለም ልጃቸው እያለቀሰ አያስተኛንም ብላለች። ጡቴ ወተት የለውም ነበር። ያን ልጅ ይዤ እዛ ዕቃዬ ቦታ ደርሼ ታጠባው ነው የምትለው። የኔ ጡቶቼ ሁለቱም ጡቶቼ بما شاء من لبن አላህ በሻው በወተት በሱ ላይ ማውረድ ጀመሩ። فشرب حتى روي። ጀማ أكل ላይ ከሆነ شبع ነው የሚባለው፣ ጥጋብ ይባላል። እንትን ላይ ግን መጠጥ ላይ روي ነው የሚባለው። ጥሙ እስከሚቆረጥ ድረስ ጠጣ። روي ረዋ እንዳትል روي ነው። ረዋ ከሆነ ተናገረ አወራ ማለት ነው። روي ከሆነ ጥሙ እስከሚቆረጥ ድረስ ጠጣ። شبع አይባልም شراب ላይ إلا مجازا። وشرب معه أخوه حتى روي። ምን ይዛ ነው የገባችው ብለናል። ወደ መካ ስትመጣ ባሏንና የሆነ ህፃን ልጅ አላት። ህፃን ልጅ ከሌላት እንዴት ታጠባለች? አሸባ የምታጠባው ህፃን የምታጠባው ሲኖራት ስለሆነ أخوه የምትለው አሁን من الرضاعة ነው። ሐሊማ የራሷ ልጅ ነው። ያ ረሱሉ عليه الصلاة والسلام የጡት ልጃቸው ናት طيب ናቸው ማለት ነው። ثم نام ጡት ከጠባ ልጅ እንግዲህ ሆዱ ይሞላል። ሁለታቸውም ረሱሉም عليه الصلاة والسلام ያ ወንድማቸውም ተኙ ትላለች። وما كنا ننام معه قبل ذلك ቅድም እንደተናገረችው እንኳን እሱ ሊተኛ እኛንም አያስተኛን ነበር፣ አንተኛም ነበር ካሁን በፊት ይሄንን ሙሐመድን አምጥቼ ሳላጠባ በስተፊት ነው የምትለው። وقام زوجي ባልየው ደግሞ ተነሳ إلى شارفنا تلك ያቺ ወተት የሌላት ወደ ሆነችው ግመል ሄደና فإذا هي حافل ሲሄድ ወተት በጣም ممتلئة لبنا ማለት ነው። حافل ማለት ጋቷ እንዳለ ሞልቶ አገኘው ትላለች። فحلب منها ከዛች ከሻሪፍ አለበ ما شرب وشربت معه እሱም የሚጠጣው እኔም አብሬ የጠጣሁት ወተት አለበ። حتى انتهينا ريا وشبعا በጣም እስከምንጠግብ ድረስ ጥማችንን በጣም እስከሚቆረጥ ድረስ። የሚጠጣ ነገር ላይ እንግዲህ ሸባ አይባልም ብለን ነበረ። ወተት ምን ይሆናል ብለናል ካሁን በፊት ያሸባ አ የቡሉግል መራም ምን ብለናል? ለበን የቁሙ ቢመቃሚ ሹርቢ ወልአክል ወተት ካገኘህ ራብ አይገልህም ይባላል። የምግብንም ቦታ የመጠጥንም ቦታ ይዘጋል ተብሏል። ስለዚህ ረሱሉ عليه الصلاة والسلام من سقاه الله لبنا فليقل اللهم بارك لنا فيه وزدنا منه ነው የምትለው። ወተት አላህ ካጠጣ ከሱ የሚበልጥ ስለሌለ አላህ በረካ አድርግልን ይሄን ወተት ከሱ ጨምረን ይበል። ሌላ ከሆነ اللهم بارك لنا فيه وأطعمنا خيرا منه ነው የሚባለው ሱና። ስለዚህ شبعا وريا ያለው ምግብም መጠጥም ስለሚሆን فبتنا بخير ليلة በጣም ኸይር በሆነ ሌሊት አደርን ትላለች። قالت يقول صاحبي حين أصبحنا يقول እንግዲህ قال صاحبي ነበር ያለፈ ጊዜ ስለሆነ حكاية ይባላል። ጧት የነጋ ጊዜ ባለቤቴ እንዲህ አለ፣ تعلمي والله يا حليمة እንዲህ አለኝ ነው። ታውቂያለሽ ወይ ሐሊማ ነው የሚላት። لقد أخذت نسمة مباركة نسمة ማለት ነፍስ ማለት ነው። ሙባረካ የሆነች ነፍስ ህይወት ይዘሻል፣ ይህ ልጅ ወደፊትም ጠቃሚያችን ነው ነው የሚለው። قالت فقلت والله إني لأرجو ذلك ይህንን የምከጅላለሁ ሙባረክ መሆኑን ነው የምከጅለው ነው የምትለው። قالت تعلمي እንግዲህ من حيث اللغة ከሆነ ኑን ይመጣ ነበረ። አንዳንድ አረቦች ይጥላሉ። تعلمين ነበር የሚባለው ሴት ሙኻጠባ ስታረግ تقومين تخرجين تدخلين። አሁን تعلمي ብሎ ጥሎት መጣ ይጣላል። አንዳንድ ጊዜ بغير جازم وناصب ኑን ይጣላል ይላሉ። በዛ ሉጋ ተናግሮ ነው እሱ። طيب تبيت أسري وتبيتي تدلكي ሽዕር ተሰምቷል ይባላል። طيب ከዛ በኋላ ምን አለች? ثم خرجنا ሊመለሱ ነው። ከዛ ከመካ ወጣን። وركبت أنا أتاني ያችኑ የመጣሁባትን ጋልቤ የመጣሁባትን ሴት አህያዬን እሷን ጋለብኩ ትላለች። وحملته عليها معي እሱንም ያንን ህፃን እዛቸው አህያ ላይ አብሬ ጫንኩት። فوالله لقطعت بالركب ما لا يقدر عليه شيء من حمرهم በነዛ ጓደኞቼ ማንኛውም አህያ ሊቆርጠው የማይችል መሳፋ እኔ ቆረጥኩ ነው። ያቺ ስታስቸግር የነበረችው አህያ ቀድሜ ሄድኩ ነው የምትለው። حتى إن صواحبي ليقولن لي يا ابنة أبي ذؤيب ويحك اربعي علينا አላህ ይዘንልሽና እዘንልን እስኪ አትቸኩሊ። ቅድም ምን እያሏት ነበር? አብጧት حتى شق عليهم ذلك ሲመጡ ምነው አትሄጂም እንደምን እያደረግሽ ነው እያሉ በጣም እስከሚቸገሩ ድረስ አክሬያቸው ነበር። አሁን ደግሞ ጠብቂን እስከሚሉኝ ድረስ ትላለች። اربعي ማለት ارحمي እዘንልን ማለታቸው። أليست هذه أتانك التي كنت خرجت عليها ስንመጣ ጋልበሻት የመጣሽው አህያ አይደለችም እንዲያሁን የጋለብሽው ይሉኛል አለች። ራሷ ናት። አላህ Subhanahu Wa Ta'ala لإكرام رسوله እንግዲህ فأقول لهن بلى والله ራሷ ናት ሌላ አልቀየርኩም እላቸዋለሁ አለች። إنها لهي هي فيقولن والله إن لها شأنا ራሷ ከሆነች የሆነ شأن ነገር አላት እያሉ ይሉ ነበር ትላለች። ይሄን አወራች ማናት? ሐሊመቱ ሳዲያ። قالت ثم قدمنا منازلنا من بلاد بني سعد በኒ ሳዕድ ብን በክር ነው። እዛ ከመካ አገራችን ገባን ትላለች። وما أعلم أرضا من أرض الله أجدب منها ከአላህ አገሮች ወይ ከአላህ ምድሮ መሬቶች ከዲያር በኒ ሳዕድ ብን በክር በጣም የደረቀ አገር አላውቅም ትላለች። ሊኖር ይችላል ግን እሷ አላውቅም ነው የምትለው። فكانت غنمي ድርቅ ነበር እዛ አካባቢ እንግዲህ سنة شهباء ብሏል። ድርቅ አመት ናት የወጣንባት ስላለች በጣም ድርቅ ነበረች ያች አመት፣ አገሪቱም ደረቅ ነበረች ትላለች። فكانت غنمي የኔ ፍየሎች ነበሩ تروح علي حين قدمنا به معنا شباعا لبنا ያንን ሙሐመድን عليه الصلاة والسلام ወደ አገራችን ይዤ ከሄድኩ በኋላ በጣም አገሩ ድርቅ ሆኖ እያለ የኛ ግን ፍየሎች ጠግበው ወተት ሞልተው ነው የሚመጡት ሲመለሱ ማታ። ተሩህ ማለት ማታ መመለስ። طيب ምንድነው የሚለው في سورة النحل ላይ አንዓምን ሲዘክር حين تروحون وحين تسرحون አንዓም ላይ ኒዓም አላችሁ ለእናንተ ይላል። ስትመለሱም ስታሰማሩም። ያ ጀማዓት የሚቀድመው ምንድነው? ጧት ማሰማራት ነው የሚቀድመው? ማታ መመለስ ነው የሚቀድመው? ማሰማራት ይቀድማል። ግን አላህ Subhanahu Wa Ta'ala የሚለው ምንድነው? حين تريحون ስትመልሷቸው ማታ ማለት حين تريحون وحين تسرحون። ሕክማ አለው ያ ጀማዓ፣ ቁርአን በሊግ ነው። ሰዎች በጣም ደስ የሚላቸው ጧት ስትነዳ ደስ አይልም። ሆዳቸው ሞሾ ምናምን ደካክመው በግድ ልትለጥቃቸው ትችላለህ፣ ምግብ እየፈለጉ ምናምን እየተልከሰከሱ። ማታ ስትመልሳቸው ግን ይሄ ሆዳቸው ሞልቶ ደስ እያለህ አንተም እያሻሸህ ነው የምትመልሳቸው። ያ ስለሆነ ነው حين تريحون ያለውን وحين تسرحون ካለው ያስቀደመው ይላሉ ሙፈሲሮች። ስለዚህ አሁን ተሩህ ማለት ማታ ስትመለስ የኛ ፍየሎች በጣም ጠግበውና ወተት ሞልተው ነበር የሚመለሱት ሙሐመድን ይዤ ከመጣሁ በኋላ ትላለች። ያንን የቲም ፈነሕሊቡ ወነሽረብ ማሻአላህ ሆዳቸው ሞልቷል፣ ወተታቸው ሙሉ ነው፣ አልበን እንጠጣለን እኛ ብቻ እኛ ቤት ነው የምትለው። ወማ يحلب ኢንሳኑን ቀጥረተ ለበን ከኛ ውጭ ግን አንድ ጠብታ ወተት የሚያልብ የለም ትላለች። ወላ የጂዱሃ ፊ ضرع ያችን ወተት እጋት ውስጥ ሊያገኛትም አይችል አለች። حتى كان الحاضرون من قومنا አሉ በእኛ አካባቢ ያሉ ሰዎች ምን ይሉ ነበር? يقولون لرعيانهم ويلكم اسرحوا حيث يسرح راعي بنت أبي ذؤيب። የእረኞቻቸው ሲመለሱ ለምንድን ነው የሐሊመቱ ሳዕድያ እረኛ የሚያውልበት የማታውሉት ይላሉ። የእሷ ፍየሎች ጠግበው ይመጣሉ፣ የእኛ ተርበው ይመጣሉ። እነሱ ወተት ይጠጣሉ፣ እኛ ወተት አንጠጣም። እረኛውን ነው እንደዚህ የሚሉት። ሐሊመቱ ሳዕድያ የእሷ እረኛ የሚያውልበት አታውሉም ወይ ይሏቸዋል። ቢያውሉም አያገኙም። ይሄ የአላህ Subhanahu Wa Ta'ala ተኽሲስ ስለሆነ። طيب فتروح أغنامهم የነሱ ማታ ሲመለሱ የሌሎቹ ሰዎች ፍየሎች ጂያዓን ማለት የተራቡ ሆነው ይመለሳሉ ጧት እንደሄዱ። ما تبض بقطرة لبن وتروح غنمي شباعا لبنا የኔ ፍየሎች ደግሞ ሲመለሱ ጠግበው ወተት ሞልተው ነው አለች። فلم نزل نتعرف من الله زيادة ከአላህ ጭማሬን የምናውቅ ከመሆን አልተወገድንም። والخير حتى مضت سنتاه وفصلته 2 ዓመቶቹ የሱ ሞልተው እሱን እስከማስጥለው ድረስ የአላህን ትሩፋትና የአላህን ኸይር የምናገኝ የምናውቅ ከመሆን አልተወገድንም። ልክ 2 ዓመት ሙሉ እስከማጠባው ድረስ የአላህ በረካና የአላህ ኸይር እየጨመረልን ነው የሄደው ነው የምትለው። ወካነ የሽቡ ሸባበን ላ የሽቡሁ الغልማን ሲያድጉ ደግሞ እሳቸው ሌሎች ልጆች የማያድጉትን አስተዳደግ ነበር የሚያድጉት። ፈለም የብሉግ ሰነተይህ ትላለች። 2 ዓመቱን አልደረሰም አልሞላም። ሐታ ካነ ጉላመን ጀፍረን ማለት ቁወኛ ወጣት እስከሚሆን ድረስ። ጀፍር ካሁን በፊት 7 ዓመት የሆነው ብለን ነበረ። አሁን ግን 7 ዓመት ሞላው ሳይሆን ልክ ሸዲድ ማለት ነው። በ2 ዓመቱ ጠብቶ 2 ዓመት ሳስጥለው በጣም ቀውይ ነበረ ትላለች። ቃለት ፈቀዲምና ቢሂ አላ ኡሚ 2 ዓመት ሲሞላው ይዘነው ወደ መካ ወደ እናቱ መጣን ትላለች። ወነሕኑ አሕረሱ ዐላ ሙክሲሂ ፊና እኛ ዘንድ በመቆየቱ በጣም የሳሳን ሆነን እያለ ያው ጊዜው እስከሞላ 2 ዓመት ካጠባቸው ከዛ በኋላ ማጥባት አይቻልም። እኛ ጋር እንዲቆይ በጣም እየሳሳን እያለ ቀኑ ስለሞላ ግን ወደ እናቱ ወደ መካ ይዘነው መጣን ትላለች። ወነሕኑ አሕረሱ ዐላ ሙክሲሂ ፊና ሊማ ካነ ነራ ሚን በረከቲሂ እንግዲህ እሱን ወደው ሳይሆን እሳቸው ለጥቅማቸው። ፈከለምና ኡመሁ እናቱን አናገርን ትላለች። ወቁልቱ ለሃ ለው ተረክቲ እብኒ ዕንዲ ሐታ የግሉظ ፈኢኒ አኽሻ ዐለይሂ ወባአ መካ። ሌላ እሷ የፈለገችው ሌላ ነው። እናቲቱ ዘንድ ከወሰድን በኋላ እንግዲህ 2 ዓመት ከጠባ አስጣለ አለቀ። ከዛ በኋላ ምን ሊያደርግ ይቀመጣል? ይዘነው ከመጣን በኋላ እናቲቱን ምን አልኳት ነው የምትለው፣ ይህንን ልጄን እኔ ዘንድ ብትታዩ ይሻል ነበር ስላጠባቸው ብን ልትለው ትችላለች። እሳቸውም ኡሙሃ እናቷ ለረሱሉ አለይሂ ሰላቱ ወሰላም እናታቸው ናት። ስለዚህ ይህን ልጄን በጣም እስከሚበረታ ድረስ እኔ ዘንድ ብትታዩ ጥሩ ነበር አልኳት። እንደውም እኛ ዘንድ ጤናማ ነው እንደምታዩ በ2 ዓመት ይህን ያህል አድጓል። እዚህ መካ ግን በሽታ ወባ ስላለ የመካ ወባ ይይዘዋል ብዬ ስለምፈራ ደህና ሆኖ እስከሚጠነክር ድረስ እኔ ዘንድ ብትታይልኝ ጥሩ ነበር አልኳት እናቲቱን። ማናት ይሄን የምትለው ያ ሸባብ? ሐሊማ ለአሚና ቢንት ወህብ። قالت فلم نزل بها حتى ردته معنا አልተውናትም እስከምትመልሰው ድረስ። አንድ ምክንያት ስታመጣ እኛ አንድ ምክንያት እናመጣለን፣ እሷ አንድ ስትል እኛ አንድ እያልን መጨረሻ ተስማማች። ከፈለጋችሁ እንግዳስ ውሰዱት ብላ እኛ ዘንድ መለሰችው ይላል። ከዛ በኋላ ተመልሰው ሄዱ። 2 ዓመት አጥብታ መልሳው ነበር። መልሳ ወሰደቻቸውና ምን ሊሆን ነው? ሸቁ አሰድር የረሱሉ አለይሂ ሰላቱ ወሰላም በህፃንነታቸው እንግዲህ ይሄ ደረታቸው ተቀዶ ከዛ ውስጥ ያለ ነገር ወጥቶ በታጥቦ በሕክማ ተሞልቶ ጅብሪል ነው እንደዛ ተደርጓል። ስለሱ ደግሞ እንናገር ይላል። ወሀከዛ ረጀዐ ረሱሉላህ ሰለላሁ ዐለይሂ ወሰለም ኢላ በኒ ሰዓድ። ሁለተኛ ሊጠቡ እንደሄዱት ሁሉ አሁንም መጥባትን ካቆሙ በኋላ ሁለተኛ ተመለሱ ይላሉ። ሐታ ኢዛ ካነ ባዕደሁ ቢአሽሁር ዐላ ቀውል ኢብኒ ኢስሐቅ ከተመለሱ በኋላ ማለት ነው። ወደ እዛ ወደ አጥቢታቸው ከተመለሱ በኋላ በተወሰኑ ወራቶች ማለት ነው፣ አመት ሳይሞላ እብኑ ኢስሐቅ በዘገቡት። ወፊ ሰነት الرابعة من مولده على قول المحققين በሌሎቹ ደግሞ ትክክል በሚናገሩ ሰዎች አባባል በተወለዱበት በአራተኛው ዓመት ማለት ነው። ስለዚህ አሁን በሁለተኛው ዓመት መካ ወስደዋል። ተመልሰው ስንት ተቀምጠዋል ማለት ነው? አላ ቀውል المحققين 2 ዓመት እንደገና ተቀምጠው በተወለዱበት በአራተኛው ዓመት ይላሉ። ወቀዓ ሐዲሱ ሸቂ ሰድሪሂ ሰድራቸውን ደረታቸው የመቀደዱ ክስተት አራተኛ ዓመታቸው ላይ ነው የተገኘው ይላል። ረዋ ሙስሊሙን አን አነስ الإمام ሙስሊም አን አነስ ሲያወሩ አነ ረሱላላሂ ሰለላሁ ዐለይሂ ወሰለም አታሁ ጅብሪሉ ጅብሪል መጣቸው ይላሉ ረሱሉ ዐለይሂ ሰላቱ ወሰላም። ወሁወ የልዐቡ መዐል ጊልማን ህፃናቶች ጋር እየተጫወቱ እያለ ጅብሪል መጣ። ፈአኸዘሁ ያዛቸውና ጅብሪል فصرع ወደ መሬት ጣላቸውና فشق عن قلبه ቀልባቸውን ቀደደው። فاستخرج القلب ቀልቡን አወጣና صدر ማለት ይሄ የላይኛው ሽፋን صدر ይባላል፣ ደረት ማለት ነው። ቀልብ ማለት ውስጡ ያለው ቀልብ ማንኛውም ያውቀው እሱ ያን አወጣና فاستخرج منه علقة ከቀልባቸው የረጋ ጥቁር ደም አወጣ። علقة ማለት الدم الجامد። طيب ثم من علقة ይላል في سورة الحج። وضم بعضه إلى بعض ከዛ በኋላ ከፊሉን ወደ ከፊሉ እንደዛ አስጠጋጋና ثم أعاده في مكانه እዛው ቦታው መለሰው ያንን ቀልባ ነበረበት ይላል። እንግዲህ አጥቧቸዋል። ጠሽት ወይም ሳፋ ከወርቅ የሆነ መጥቶ እዛ ላይ አላሁ Subhanahu Wa Ta'ala አዞት ነው ጅብሪልን እዛ ቀልባቸውን አጠበና ያንን علقة سوداء ነው هذا حظك من الشيطان። እንግዲህ ሸይጣን ይወሰውሳል ቀልብ ውስጥ ያሸባ። ስለዚህ ያ ጥቁሩ ነው የሸይጣኑ። إن للملك لمة وللشيطان لمة። ሰው በዚህ ህይወት ሲኖር በተለይ እንግዲህ ሙእሚን ማለት ነው ይሁዶች አይወሰወሱም ይባላል። አንዴ ሸይጣን እስቲላ ስላደረገባቸው ወስዋስ የለ። አቡነ አባስ ተጠየቁ ይባላል። اليهود لا توسوس፣ እኛ እንወሰወሳለን ስንሰግድ፣ የይሁዶች ሲሰግዱ አይወሰወሱም ቢሏቸው ማለት يفعل الشيطان بقلب خاوي ይሁዳ እንዴ መልኮታል እሱ በሱ ቀልብ ምን ያደርጋል እኛን ነው እንጂ የሚወሰውሰው አሉ ይባላል አብዱላህ ብን ዑመር። ስለዚህ ያንን አወጣና ይሄ حظك من الشيطان ሁለት ጊዜ ሶስት ጊዜ ነው ይባላል የተቀደዱት። ሸይጣን የሚወሰውስባቸውን ነገር አውጥቶላቸዋል ከረሱሉ عليه الصلاة والسلام ሸይጣን እንዳይወሰውስ አንድ ይሄ ነው። ሁለተኛ ደግሞ ቀሪን ሁላችሁም ቀሪን አላችሁ ሲሉ ረሱሉ عليه الصلاة والسلام حتى አንተ ቢሏቸው አዎ እኔም አለኝ ቀሪን لكنه أسلم የኔ ቀሪን ሰልሟል እንጂ አለ أسلم በሚለው ከተወራ ሰልሟል ነው። لكنه أسلم እኔ እሱ መውሰውስ አይችልም እኔን ከተባለ ይሄ علقة سوداء ሲወጣ حظك من الشيطان ወጥቶልሃል ስለተባሉ ነው። طيب فقال هذا حظ الشيطان منك የሰይጣን ድርሻ ይሄ አሁን አውጥቼ የጣልኩት ነው፣ ሰይጣን አንተን አይወሰውስህም አላቸው። ثم غسله في طست من ذهب ወርቅ የወርቅ ሳፋ መጣና እዛ አጠባቸው። بماء زمزم አጠባቸውም በማኡ ዘምዘም። እዚህ ላይ ይሄን ይዘህ አንዳንድ ዑለሞች እንዳሉት የወርቅ ጠሽት መጠቀም ይቻላል። ይሄ ሐዲሱ ወየት ያለ ሐዲስ ነው ያሸባ ማን አወራው እያልን ነው። ሙስሊም አይደለም አወራው። ስለዚህ የረሱሉን ቀልብ ጅብሪል ሲያጥበው በወርቅ ሳፋ ነው ያጠበውና የወርቅ ዕቃ መጠቀም ይቻላል አሉ ባዱናስ። ይሄ የሚሆነው መቼ ነው ያሸባ? ገና በህፃንነታቸው ነው። እንደገና ደግሞ የተጠቀሙት እሳቸው አይደሉም። ሐታ ባዕደ ሪሳላ ነው ብንል እንኳን የተጠቀመው ማን ነው ያሸባ? ጅብሪል ሰው ነው መላኢካ ነው? መላኢካ ነው። የመላኢካ ስራና የበኒ አደም ስራ አይገናኝም። ስለዚህ ይሄ ደሊል ሊሆን አይችልም። የወርቅ ዕቃ መጠቀም ይቻላል ልንል አንችልም በዚህ የተነሳ ያሉ ሰዎች አሉ። طيب ከዛ በኋላ ثم لأمه ማለት አይ ጀማዐሁ ቀልቡ እንግዲህ እንደዚህ ሲቀደው ይለያይ ነበር። አገናኘና ወضم بعضه الى بعض አንዱን ወደ አንዱ አስጠጋና ثم اعاده في مكانه ቀልቡን እዛው ነበረበት መለሰው የሚል ሙስሊም ዘግበዋል ይላል። وجاء الغلمان يسعون الى امه يعني ذئره እናታቸው መካ ናት። አሁን ኡም በማለት የፈለጉት አጥቢታ ዚዕር ማለት ያ ጀማዓ አጥቢናት ዚዕር ትባላለች ቢሉገት العرب። እነዛ ሲጫወቱ የነበሩት አብረው ሲጥለው ወደ መሬት ሲቀደው ስላዩ እየሮጡ መጡና ለሐሊመቱ ሳዕድያ ምን ሊሏት ነው? فقالوا إن محمدا قد قتل እየተጫወትን እያለ የሆነ ሰውዬ መሐመድን መጥቶ ገደለው አሏት። ሲጥለው አይተዋል። ሲቀደውም ሲቀድ ካየህ አንተ ምንድን ነው የምትለው? ይህንን ነው ማለት የምትችለው። ፈስተቅበሉሁ በኋላ ቢመጡ አገኟቸው ረሱሉን ወሁወ ሙተነቂዑ ለውኒ አይ ሙተገይሩ ለውኒ ሲመጡ እንግዲህ ለውን መልካቸው ቀየር ብሎ አገኟቸው። ቃለ አነሱን እንግዲህ ኻዲሙ ረሱልላህ ሰለላሁ ዐለይሂ ወሰለም ሐዲሱን የሚያወሩት እሳቸው ስለነበሩ ወቀድ ኩንቱ አራ አሰረ ዛሊከ አልመኺጥ ፊ ሰድሪሂ ያን የተሰፋበትን አተሩን እኔ አይነበረ ረሱሉ አለይሂ ሰላቱ ወሰላም አንዳንድ ጊዜ ልብሳቸው ሲገለጥ እዚህ ሰድር አሁን እንግዲህ ኦፐራሲዮን የሆነ ሰው ያ ጀማዓ የተሰፋበት ይለያል አይለይም? ይለያል። እኔም አንዳንድ ጊዜ ራቁታቸውን ሲሆኑ ያን የተሰፉትን እዚህ ላይ አየው ነበር ነው የሚሉት። ስለዚህ እዚህ ላይ ችግር ተፈጠረ።
እንግዲህ ሙዕጂዛ ሚን አላህ መሆኑን የዛን ሰዓት አያውቁም። እና ሐሊመተ ሳዲያ ልጆቹም ተገደለ ነው ያሏት። ተገድሏል ብለው ሲሄዱ አልተገደሉም። እሳቸው ብቻ መልካቸው ትንሽ ቀየር ብሏል። እንግዲህ ክስተቱ ኃይለኛ ከባድ ከመሆኑ የተነሳ ከዛ በኋላ ሐሊመቱ ሳዲያ ልትፈራና ልትመልሰው ነው። ኢላ ኡሚህ ለሐኑን ወደ አዛኝ ወደ ሆነው እናቱ ሲመለስ ይላሉ። ወኸሽየት ዐለይሂ ሐሊመቱ ባዕደ ሀዲህ الوقعة ይህ ክስተት ከሆነ በኋላ ሐሊማ በረሱሉ ላይ ዓለይሂ ሰላቱ ወሰላም ፈራችና ሐታ ረደቱ ኢላ ኡሚሂ ከዛ በኋላ እሷ ጋር መቀመጡን አልፈለገችም፣ ወደ እናቱ ወደ ወላጅ እናት መለሰችው ይላል። ፈካነ ዐንደ ኡሚሂ ኢላ አን በለገ 6 ሲኒና። እዛ እንግዲህ ሐዲሳዊ ሆኖ መቼ ነው ብለናል? እንደ ቀውሊል ሙሐቂቂን 4 ዓመት እየሆናቸው ሳለ ነው። ከእናታቸው ጋር ከተመለሱ በኋላ ደግሞ 2 ዓመት ሲሆናቸው ምን ይሆናል? ስንት ዓመት ሆነ? 6 ዓመት። طيب ከዛ በኋላ ሰዓታችሁ ስንት እያለ ነው? ሶላት እንዳናስረፍ ና
2 ሰዓት።
2 ሰዓት። እሺ እዚህኛው ኢላ ጀዲህ العاطف አያታቸው ድረስ እስከሚመለሱ ባለው ላይ እናቆማለን ኢንሻአላህ። ወረአት አሚነቱ ወፋአን لذكرى زوجها الراحل ይላሉ። እንግዲህ የ6 ዓመት ልጅ ሆኑ እናታቸው ዘንድ። አሁን አሚና የባሏን ትውስታ ለመመለስ ፈለገች። አን ተዙረ ቀብረሁ ቢየስሪበ። እንግዲህ አብደላ የት ነው ሞተ ያልነው? ያሸባ መካ። አብዱል ሙጠሊብ ወደ መዲና ተምር እንዲሸምት ልኮት ወይም በሌላ ሪዋያ ለንግድ ወደ ሻም ሂዶ፣ በሁለቱም ሪዋያ ተምር እንዲገዛም ተልኮ ቢሆን ለንግዱ ብሎ ወደ ሻም ሂዶ ነው ባሉትም ሪዋያ ሁላቸውም ተስማምተው ሲመለስ ታሞ የት ሞተ ብለናል? መዲና ሙቷል። መዲና ነው የተቀበረው። ወቃለት አብያት ሚስቱ የረሱሉ እናት አለይሂ ሰላቱ ወሰላም 4 ነው 5 ሽዕሮች ተናግራለች። ለቀድ አፋ ጃኒቡል በጥሐኢ ሚን ኢብኒ ሃሺሚ ኢላ አኺሪ ማ ቃለት። እዛ ስለሞተ አብደላህ እሱን ለመዘየር ፈለገች ይላል። ፈኸረጀት ሚን መከተ ቃጢዓተን ሪሕለተን ተብሉጉ ነሕወ 500 ኪሎ ሜትር። ከመካ ወደ መዲና እንግዲህ በእግር ነው በዛ ሰዓት ወይ በግመል 500 ኪሎ ሜትር የሚሆን ጉዞ ያንን እየቆረጠች ሁና ወደ መዲና የባሏን ቀብር ለመዘየር ተንቀሳቀሰች ይላል። እንግዲህ በጣም አብሯ ሲኖር ጥሩ ሲኖር ስለነበረ አስታውሳው ነው። ቂሳው አይሰብትምም ይላሉ። አልሙሂም አላ ሐሰብ ማ ከተበሁ ሼኹ ነው። ወመዓሃ ወለዱሃ አልየቲሙ አብሮ ማን ነበር? የ6 ዓመቱ አባት የሌለው ልጇ ሙሐመዱን ሰለላሁ ዐለይሂ ወሰለም። ወኻዲመቱሃ ኡሙ አይመን። እንግዲህ አብደላ ከተዋቸው ነገሮች አንደኛ የሆኑ ግመሎች ትቷል፣ ፍየሎች ትቷል፣ ኡሙ አይመንን ትቷል ብለናል። ሲሞት ተሪካውን እዛ መሃል ኡሙ አይመን ስለነበረች አገልጋዩዋ ኡሙ አይመን በረካ ተብላ ትጠራለች። እሷን አስከትላለች አብራ የቲሟን ይዛለች። ወቀይሙሃ አብዱል ሙጠሊብ በእሷ ላይ እንግዲህ ተንከባካቢዋ ማለት ነው። አብዱል ሙጠሊብ ባሏ ስለሞተ አማቷ ነው። አብዱል ሙጠሊብ ለአሚና ቢንት ወህብ ምንድነው የሚሆነው? ያሸባ የባል አባት ምንድነው የምትሉት እናንተ? አማች ይባላል። ቺ ሴት ከሆነ ት አማት ነው የምትባለው። ወንዱ አማች ይባላል። አማት ነው የሚባለው እዚህ ላይ ሁሉም አማች የሚባለው የልጅ ባል ከሆነ ነው። እዚህ ላይ የሚስትህ አባትም ሆነ የሚስትህ እናትም ሆነች በታ ነው አማት ነው የሚባለው። አማት አማርኛ እንደዛ ነው። ማዕናው ምን ማለት እንደሆነ አማች ከሆነ ልጅህን ያገባው ከሆነ አማች ይባላል ላንተሱ። ስለዚህ አብዱል ሙጠሊብ ለአሚና ቢንት ወህብ ምኗ ነው? አማቷ። እሱም አብሮ ነበር። ፈመከሰት ሸህረን አንድ ወር ቆየች ይላል መዲና። ثم قفلت ከዛ መመለስ ፈለገች። ወበይነማ هي راجعة إذ لحقها المرض አሁንም እሷ ልክ ባሏ እንደሞተው ሁሉ ከመዲና ወደ መካ እየመጣች እያለች በሽታ ተከታተላት ያዛት ይላል። في أوائل الطريق መንገዱ መጀመሪያው ላይ ገና ወደ መካ መሄድ ስትጀምር በሽታ መጣባትና ثم اشتد ከዛ እየበረታ እየበረታ መጣ በሽታው حتى ماتت بالأبواء بين مكة والمدينة። የ6 ዓመት ልጅ ሆነው ምናቸውን አጡ? ረሱሉ عليه الصلاة والسلام እናታቸውን አጡ። እናት ሆድ እያሉ ወይ በተወለዱ በ2 ወር ከምናምን ማንን አጥተዋል ብለን ነበር? አባታቸውን አጥተዋል ብለን ነበር። አሁን ደግሞ እናታቸውን አጡ። ከዛ በኋላ ነብይ ከሆኑ በኋላ ረሱሉ عليه الصلاة والسلام አላህን ጠየቅኩት ለእናቴ እስትግፋር ለማድረግ ከለከለኝ ይላሉ። ልዘይር ብል ፈቀደልኝ ብለው የእናታቸውን ቀብር ዘይረዋል ይባላል። ስለዚህ ለ اعتبار ከሆነ قبر المشرك ን መዘየር ይቻላል ይላሉ ዑለሞች። ለ اعتبار للدعاء له አይደለም። የሙስሊም ከሆነ ለ اعتبار ም تذكركم الآخرة ብለዋል። ለ اعتبار ም የሙስሊምን ቀብር ትዘይራለህ። እንደገና ለሱም ለሞተው ሰውዬ ዱዓ ለማድረግ ትዘይራለህ። እሱን ለመለመን አለ፣ እሱን ለመለመን አይሆንም። የካፊር ለ اتعاظ ከሆነ ይቻላል። በተለይ እንግዲህ ዘመድህ ከሆነ። ስለዚህ አሁን ምን ላይ ያቆም አብዋ የሚባል بين مكة والمدينة አሚነቱ ቢንት ወህብ أم رسول الله صلى الله عليه وسلم ሞተች። እሳቸው የስንት ዓመት ልጅ ሆነው? 6 ዓመት ልጅ ሆነው ብለናል። ከዛ ወደ አያታቸው እንዴት እንደሄዱ የሚቀጥለው ደርስ ላይ እናያለን። والله سبحانه وتعالى أعلم። صلى الله وسلم على نبينا محمد።